ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ይብዛ ይላል። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዶ ከመሰናከል ጠብቆ፣ ጤንነትና ሰላም ሰጥቶ፣ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ፣ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ዕድሜ ቀጥሎ አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብርና ውዳሴ ስግደት ለሱ ብቻ ለዙፋኑ ይሁንለት። በዚህ ሰዓት ወገኖች ሞት የመሰለውን ጨለማ በሰላም አሳድሮን አንዱ አንዱ በዛ የቀረ አለ። አንዱ አንዱ በስጋ ሕመም እንግዲህ መልኩ ቀይሮ የተነሳ አለ። ወደ ስራ ለመሄድ ሲያቅድ ስነሳ ታሟል። ወደ ስራ ለመሄድ ስናስብ በዛው ቀርቷል። ሌላው እግዚአብሔር ከዛ ሁሉ ጠብቆ ነፍሳችን ከመሞት፣ ዓይናችን ከእንባ ሲባል እንደ ቀላል ነገር አድርጋችሁ አትመልከቱ። ክብር ለሱ ይሁን። ይህንን እድል የሰጠን እግዚአብሔር ይባረክ። ፕሮግራማችን ጀምረናል። የእግዚአብሔር ሰው ነቢይ ዘማች ዳንኤል ይባላለሁ። ሰላም ለእናንተ ይሁን። ስለዚህ ቀጥታ ወደ እግዚአብሔር ቃል ከመሄዳችን በፊት ጸሎት ነው የምናደርገው። ከጸሎት በኋላ በአንድ ዝማሬ ጌታን እናመልክና ቃሉን ከሰማን በኋላ ወገኖች እግዚአብሔር አስደናቂው ነገር እንደሚያደርግ ለጥያቄዎቻችሁ ሁሉ መልስ ይሆናል ጌታ። ስለዚህ የሚያመልከው አምላክ ድንቅ ነገር እንደሚያደርግ አትጠራጠሩ። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ደቂቃና ሰዓት በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በዚህ ሰዓት በፊት እንድንገኝ ቅዱሱ ቃል እንድንሰማ ስለረዳሃን በኢየሱስ ስም ስግደት ላንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቀ ጤንነት፣ ሰላም ሰጥተ ንጹሕ ሕሊና፣ ንጹሕ አእምሮ ሰጥተ በፊት እንድንገኝ እግዚአብሔር ሆይ ስለረዳሃን እናመሰግናለን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ቅዱሱ ቃልን ለመስማት እንዘጋጃለን። በኢየሱስ ክርስቶስም በቃል እንድትናገረን ጸልናል። እዚህ ሰዓት የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ ለእናት ለአባት ለወንድም ለእህት ለባል ለሚስት ያልተናገሩት ጥያቄ የፈሩትን ነገር በፊት ያቀረቡት ነገር በኢየሱስ ክርስቶስም ዛሬ እንድትጎበኛቸው ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ቃል ይምጣ ይፈውሰን። በዚህ ሰዓት ቃል እየሰማን ሳለ ጥለን የመጣነውን ነገር አእምሮቻችን ሊያውኩ የሚዘጋጁ በኢየሱስ ክርስቶስም ምንጮቻቸው የደረቀ ይሁን። በቃል የተናገረን በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። በአንድ ዝማሬ ጌታን በአንድ ላይ ሆነን እናመልካለን። ክብር፣ ውዳሴ፣ ስግደት ይሁንለት። ሃሌሉያ።
ታሪኬ እንደተለወጠ የትናንቱ እንደተረሳ አውቃለሁ ተስፋ እግዚአብሔር እንደሰጠኝ ብዙ ካሳ ማንም
ሃሌሉያ።
ጌታ ባከብረው ግድ የለኝም ስለ ክብር የዳዊት አምላክ ነው። ማን እንደነበርክ አትርሳ ጌታ ባከብረው ግድ የለኝም ስለ ክብር የዳዊት አምላክ ነው።
የ።
ይበቃል አትበሉኝ ልጨምር ግድ የለም እሱን ማመስገን
እኔ ዝም አልልም።
ፍቅሩ ውስጥ
ገብቶ
የጎተጎተኝ ያለኝን ብሰጠው ምን አለ በተወኝ። ይበቃል ልጨምር ግድ የለም እሱን ከማመስገን እኔ ዝም አልልም።
አትበሉ ግድ የለም አልልም።
ፍቅሩ ውስጥ ገብቶ
እየጎተጎተኝ
ያለኝን ብሰጠው ምን አለ ብተወኝ። ስወድቅ ላነሳኝ ነው የሚደግፈኝ ስለ ደጉ ጌታ የምለው
አለኝ።
ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ዘምር
ተውኝ ላመስግን አለብኝ።
ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ፣ ውለታ አለብኝ፣
ውለታ አለብኝ።
ውለታ አለብኝ ሰዎች፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ።
ሃሌሉያ።
ታገሱኝ እስኪ ልዘምር፣ ውስጤ የሞላው ይሰማ፣ ከሞት አውጥቶ ላዳነኝ ለታደገኝ ከጨለማ፣ ከማመስገን ሌላ አያውቅም ብዬ ብታማ ግድ የለም፣ ከፍ ላድርገው ላከብረው ቅኔውን ከሰጠኝ። ከመዘመር ሌላ አያውቅም ብዬ ብታማ ግድ የለም፣ ከፍ ላድርገው ላከብረው ቅኔውን ከሰጠኝ።
እናመልካለን።
ይበቃል ካፈሩ
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው። እናመልካለን።
ያለኝ ብሰጠው ምን አለ ብተውኝ፣ ይበቃል ካፈሩ
አትበሉ። ግድ የለም እኔ ዝም አልልም ተገብቶ እየጎተጎተ።
ያለኝ ብሰጠው ምን አለ
ኦ።
መስዋዕት ያደርግልኝ ወጥቻለሁኝ ወደፊቱ ላወራ ስለሆነልኝ ጌታ እንዲህ አደረገልኝ ሲል በልጁ ስም ያወጣ የኔም ልብ እንዲህ እያለ ሁልጊዜ ይዘምራል።
አዎ።
ጌታ እንዲህ አደረገልኝ ሲል በልጁ ስም ያወጣ የኔም ልብ እንዲህ እያለ ሁልጊዜ ይዘምራል።
ሃሌሉያ፣ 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 ሃሌሉያ።
ይበቃል ካፈሩን ልጨምር ግድ የለም።
ሃሌሉያ፣ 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 ሃሌሉያ።
እየጎተጎተኝ ያለኝ ብሰጠው ምን አለ ብተው።
ሃሌሉያ።
ይበቃል ላብዛለት ግድ የለም እሱን
ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ይህ ጊዜ የሰጠን ጌታ፣ ይህ ሰዓት የሰጠን እግዚአብሔር ይባረክ።
ስወድቅ ላነሳኝ ለሚደግፈኝ ስለ
ጌታ የምለው አለኝ። ተመስገን፣ ተመስገን።
ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ።
ልዘምር ተው እንጂ ላመስግን ተው እንጂ ውለታ አለብኝ። ልዘምር ተው ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ ለመናገር ውለታ አለብኝ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል የሰጠን እግዚአብሔር ይባረክ። የእግዚአብሔርን ቃል የምናየው የከበረውን ዛሬ ዮሐንስ ራእይ ምዕራፍ 3 ከቁጥር 5፣ ከቁጥር 8፣ ይቅርታ፣ ከቁጥር 8 አነባለሁ በኢየሱስ ክርስቶስ ስም። ስራህን አውቃለሁ፣ እነሆ ማንም ሊዘጋ የማይችል የተከፈተ በር በፊትህ አደርጋለሁ።
ትንሽ እንደሆነ አውቃለሁ። እነሆ ቃሌን ጠብቅ፣ ስሜንም አከብራለሁ። በዚህ ስፍራ ላይ እናንተ ሐሳቡን ቀጥታ ወገኖች፣ የኔ ሐሳብ ዛሬ እግዚአብሔር ከዘጋ የሚከፍት የለም፣ እግዚአብሔር ከከፈተ ደግሞ የሚዘጋ እንደሌለ የሚያስረዳን ያ የሆነው ቃል የእግዚአብሔር ቃል ነው የምናየው፣ የከበረውን ቃል። ስለዚህ ስራዬን አውቃለሁ፣ እነሆ ማንም ሊዘጋ የማይችል የተከፈተ በር በፊትህ አደርጋለሁ። ማንም ሊዘጋ፣ እናንተ አሳምራችሁ አንብቡት። ማንም ሊዘጋ የማይችለውን በር አዘጋጃለሁ። ሰው ይዘጋል፣ ሰው ሊከፍት ይችላል። አዎ፣ እግዚአብሔር ግን የዘጋው የሚከፍት የለም ያለሱ። ክብር ለአምላካችን ለእግዚአብሔር ይሁን። ሰው የዘጋውን፣ ሰው ያሰረውን ሰው ይፈታል። እግዚአብሔር ያሰረውን እሱ ብቻ ነው የሚፈታው። መጮህ ያለብን እሱ ጋር ብቻ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱስ ለእኔና ለእናንተ ዛሬ የሚናገር ሰው የዘጋውን የሚከፍት አምላክ ነው የምናመልከው። ለነገርሽ፣ ለነገርህ፣ ነገሮቻችን በእግዚአብሔር ፊት አቅርበን በእውነት ስንጸልይ የተከፈተ ነገር እግዚአብሔር እንደሚሰጠኝ አምኜ በፊቱ ቀርቤ መጸለይ እንዳለብኝ፣ የተከፈተውን በር አዘጋጃለሁ። አዘጋጅ ማን ነው? እሱ ነው። የተከፈተ በር የሚሰጠው ማን ነው? የሚዘጋ ማን ነው? የሚከፍት ማን ነው? እኛ ብቻ ለአሳቡ፣ እኛ ብቻ ለፍቃዱ፣ እኛ ብቻ ወገኖች ለዓላማው እንኑር እንጂ እግዚአብሔር ለአንቺም የሆነውን ለእኔም የሆነውን በር ያዘጋጃል። እውነተኛ በር። ሃሌሉያ። ምክንያቱም አእምሮቻችን ሳይታወክ፣ አእምሮቻችን ሳይጨነቅ፣ አእምሮቻችን በጭንቀት ውስጥ ሳይወድቁ፣ ሕሊኖቻችን ሳይበላሹ፣ ነገር ግን የተከፈተውን በር የሚያዘጋጅ ማን ነው? እሱ ነው። ዛሬ ስራ አጥታችሁ የምትንከራተቱ፣ አገር ለአገር የምትሄዱ እናንተ ወገኖች፣ በር ከፋች የሚዘጋው የሚከፍተው እሱ ነው። እሱ የዘጋው የሚከፍት የለም። የዘጋው የሚከፍት የለም። የከፈተው የሚዘጋ የለም። እሱ የሰጠው የሚዘጋው አንድ ነገር አለ። እኛ እንዘጋለን። እሱ የከፈተውን እኛ እንዘጋለን። በምንድን ነው የምንዘጋ? ወገኖች፣ ከቃሉ ውጭ ስንሆን፣ ከፍቃዱ ውጭ ስንሆን፣ ለአመፅ ስንገዛ፣ ለክፋት ስንገዛ፣ ለክፋት ስንገዛ፣ ለአመፅ ስንገዛ እንዘጋዋለን። በገዛ እጃችን እንዘጋዋለን። እግዚአብሔር ኃይል፣ እግዚአብሔር ጥበቃ ሸሽቶ ይሄድብናል። ያለደው ይመስለናል። ጠላት ይጫወተናል። ነገር ግን የምንዘጋ እኛ ነን እንጂ ማንም ሊዘጋ አይችልም። ማንም ሊዘጋ የማይችለውን ነገር እግዚአብሔር አሳልፎ ዛሬ ለአንቺ ለእኔ ይሰጠናል። በኢየሱስ ስም እመን። ስለዚህ ዛሬ የእግዚአብሔር ቃል ለእኔና ለእናንተ ስራህን አውቃለሁ፣ እነሆ ማንም ሊዘጋ የማይችለውን የተከፈተ በር በፊትህ አደርጋለሁ። የተከፈተ በር፣ ጠላት ሊቋቋም የማይችለው፣ አመፅ ሊቋቋም የማይችለው፣ ሟርተኛ መቋቋም የማይችለው፣ ደጋሚ መቋቋም የማይችለው፣ አስመሳዩ መቋቋም የማይችለው፣ ተመካክሮ አንተን ከዛ ከስራ ሊያባርሩ ሲመካከሩ እነሱ አይችሉትም። ማን የከፈተው? ማስከፍት እግዚአብሔር የከፈተ ከሆነ ወገን፣ እሱ የከፈተው ላይ ምሰሩ ከሆነ ከፍታችሁ እየጨመረ ይሄዳል እንጂ ወደ ዝቅታ አትመጭም፣ አትመጣም። ወደ ዝቅታ የሚያመጣን ነገር በገዛ እጃችን ስፍራው ለቀን ገንዘብ ወደን በስጋ አእምሮቻችን በምድራዊው ነገር ተበክሎ እንጂ ወገኖች፣ እግዚአብሔር ግን የዘጋውን የሚከፍት የለም። ክብር ለአምላካችን ለእግዚአብሔር ይሁን። የዘጋውን የሚከፍት፣ የከፈተውን የሚዘጋ የለም። ደስ ይበላችሁ።
ዛሬ አሳስባችኋለሁ። እግዚአብሔር አምላክ ለእኔና ለእናንተ ነው ይህንን ቃል ይዞ የሚመጣው። የእግዚአብሔር ቃል ሁለተኛ ሳሙኤል፣ አንደኛ ሳሙኤል፣ ይቅርታ፣ አንደኛ ሳሙኤል ምዕራፍ 1 ቁጥር 5 ላይ ሄዳችሁ ስታይ ወገኖችም አንድ ኤልቃና የሚባል አንድ ሰው ነበረ። ለሱ ሁለት ሚስት ነበረው። ነገር ግን ሐና ልጅ እንደሌላት የእግዚአብሔር ቃል መረጃ ይሰጠናል። ነገር ግን በዛው ስፍራ ላይ የእግዚአብሔር ቃል ወገኖችም ማኅፀኗ ዘግቶ ነበረ ይላል። ማን ነው የሚዘጋው? ማን ነው የሚከፍተው? እግዚአብሔር ይዘጋል፣ እግዚአብሔር ይከፍታል። ዛሬ ማኅፀኖቻችሁ የተዘጋባችሁ ዛሬ አሳስባችኋለሁ እንደሚከፈት። ስለዚህ ተዘጋጁ ለጸሎት። እግዚአብሔር አምላክ ይከፍታል። ስለዚህ ማንም ሊዘጋ የማይችለው አንዴ ሲከፈት ተከፈተ፣ አንዴ ሲከፈት ተከፈተ፣ ሊዘጋ የማይችለውን በር የሚሰጥ አምላክ ክብር ለሱ ብቻ ይሁን። ስለዚህ ወገኖች፣ እኛ በገዛ እጃችን እኛ በምናደርገው ድርጊት ወገኖች የእግዚአብሔር ጥበቃ ሸሽቶ ሄዶ እኛ ብቻ ስንቀር ጠላት ይጫወተናል። ለጠላት በእውነት ጠላት ይስቅብናል፣ ይጫወተናል። በሕይወትም እያለን ያሰቃየናል። ነገር ግን ዛሬ አሳስባለሁ፣ ማንም ሊዘጋ የማይችል በር እሰጥሃለሁ ይላል ዛሬ ጌታ። ማንም ሊዘጋ፣ አንተ ጥቂቱ ልታስብ ትችላለህ። ነገር ግን እሱ የሚሰጠውን የሚከፍተውን በር ሰዎች ጥቂት ጊዜ የሚሆነውን ነገር፣ ጊዜያዊ የሆነው ነገር ስራ ሲሰጡን በጊዜያዊነት ያስሞሉናል ፎርም። ነገር ግን እግዚአብሔር ዘለቄታ ያለውን በር ይከፍታል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። አዎ፣ የሐናን ማኅፀን እግዚአብሔር ዘግቶት ነበረ፣ ልጅ አልነበራትም። እግዚአብሔር ግን ሲጎበኛት ምን አገኘች? ልጅ አገኘች። የደረቀው ማኅፀን ለመለመ። ዛሬ ማኅፀኖቻችሁ የደረቀባችሁ፣ ልጅ ለመሸከም ዘውትር በምኞት ብቻ የምትመላለሱት፣ ዛሬ ናዝሬቱ ኢየሱስ ወደ አንቺ ቤት ይመጣል፣ ወደ አንተ ቤት ይመጣል። ይህንን አምናለሁ። ሰዎች በገዛ እጃቸው እግዚአብሔር የከፈተውን በር ካልዘጉ በስተቀር በገዛ እጃችን ነው የምንዘጋው። በገዛ እጃችን እንደፈለገ ስንሆን፣ ምን ስንሆን፣ ሌባ ስንሆን፣ ተንኮለኛ ስንሆን፣ አድመኛ ስንሆን፣ አጭበርባሪ ስንሆን፣ ወገኖቼ ስናመነዝር፣ ወገኖቼ ጉቦ ስንቀበል፣ በውሸት ስንመሰክር፣ ዘረኞች ስንሆን፣ በዛ ሰዓት እግዚአብሔር የዘጋው በር ይዘጋብናል። ቀስ በቀስ ያለን ነገር ሁሉ ይበተናል። ሶምሶምን ተመልከቱት። ሶምሶን ወገኖቼ መሳፍንት ላይ 16:1 ላይ ሄዳችሁ በምታዩበት ጊዜ የእግዚአብሔር ቃል እንደሚያስረዳን የእግዚአብሔር መንፈስ ያረፈበት ሰው ነበረ። ነገር ግን ወገኖቼ ያ ኃይል ሸሽቶ የሄደው ወገኖች አንድ ጋለሞታውን በማየትና ሲያመነዝር በእውነት በዛ ሰዓት ኃይሉ ከሱ ርቆ ሄደ። ከሰዎቹ የእግዚአብሔር የመጣው መንፈስ የእግዚአብሔር ኃይል ከኛ የሚሸሸው የእግዚአብሔር ሐሳብ ፍቃዱን ሳናደርግ በገዛ እጃችን ወጥተን ለስጋ ምላሽ ስንሰጥ ወገኖች ጠላት ይጫወተናል። ሶምሶንን እዚህ ላይ ጠላት ተጫወተ። ምክንያቱም በገዛ እጁ እግዚአብሔር የከፈተውን በር፣ እግዚአብሔር የከፈተውን ነፃነት፣ እግዚአብሔር ከፍቶ የሰጠውን ነፃነት፣ ስትገቢ ስትወጪ በእግዚአብሔር ጥላ ስር ውስጥ ሆነሽ ነው የምትንቀሳቀሽው በምድር ላይ። ይህንን ለሚያቅ ሰው ያውቃል። ነገር ግን ዛሬ አሳስባለሁ። ሶምሶን በእግዚአብሔር ቁጥጥር ስር ውስጥ ነበረ፣ በጥበቃው ጥላ ስር ውስጥ ነበረ የሚንቀሳቀሰው። ኃይልም የእግዚአብሔር መንፈስም አርፎበት ነበረ። ኃይል ቅዱሱ መንፈስ ዛሬ ያ ቅዱሱ መንፈስ ከሱ ሸሽቶ ሲሄድ፣ ኃይሉ ሲሄድ፣ ኃይሉ ሲሄድ ወገኖች በዛ ሰዓት ምንድን ነው ጠላት ወገን አሰቃየው። ዛሬ ጠላት እንዳያሰቃይ ትፈልጋለህ? ዓይንህን ከመንከራተት አውጣ። ዓይንህን ዝሙት ከመስራት አውጣ። ከሌብነት አውጣ። ከማጭበርበር ስናወጣ ወገኖች፣ ተንኮለኞች ከመሆን ስናወጣ ወገኖች፣ ዛሬ አሳስብሃለሁ። የአንቺ ታሪክ፣ የአንተ ታሪክ፣ የኔ ታሪክ ይቀየራል።
ቀያሩ እሱ። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ዛሬ ለእኔና ለእናንተ በእንደዚህ አይነት መልኩ ቃሉ እግዚአብሔር ይናገራል። ዘፍጥረት ምዕራፍ 39 ከቁጥር 9 ላይ ሄዳችሁ በምታዩበት ጊዜ ዮሴፍን ታያላችሁ። ዮሴፍ በእውነት እግዚአብሔር ያሳየው ክብር፣ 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 ትልቅ ራእይ ህልም ነበረው። ነገር ግን ሄዶ የተጣለበት ቦታ ላይ ማንን ፈራ ይላል? እግዚአብሔርን ፈራ። የፈጠረውን አምላክን ፈራ። ምክንያቱም ፈራ። እንዴት በእግዚአብሔር ፊት ይህንን ክፉ ነገር አደርጋለሁ ብሎ መልስ ስመልስ፣ ወገኖች ሄዳችሁ አንብቡ። ስመልስ በእውነት በዛ ሰዓት አሳስባችኋል። እግዚአብሔር የተከፈተውን በር ቀስ በቀስ ባላሰበነው መንገድ እግዚአብሔር ለእኛ መልካም ነገር ያዘጋጃል። ዮሴፍ በዛ ሰዓት ወገኖቼ ለኃጢአት ቢጋለጥ ስጋ ያለው ነገር ሰዎች ጠላት በስጋ በሰዎች ስጋ በለባሽ በሆነው ሰው ወገኖች ጀርባ ሆኖ ይመጣል። ሊያስጥለን፣ ቅድስኖቻችን ሊያስጥለን፣ እግዚአብሔርን እንዳንፈራ ቅድስና እንዲጠፋ የሚያመጣውን የጠላትን ሐሳብና ፈቃዱ ካላወቀን በስተቀር ዮሴፍ አወቀ፣ ገሰጸ። ዛሬ መገሰጽ የምትለምዱት ስንት ሰው ናቸው? ጠላት ኋላ ማንም በሌለበት ቆንጆም ነገር አስመስሎ ይዞ ሲመጣ ሌላ ሚስት እያለ ሌላ ሁለት በእውነት መልካም ነገር አስመስሎ የሚያመጣ ያ ወደ ሲኦል እያዘጋጀን ይገኛል። ከዛ ህይወት እግዚአብሔር ያውጣል። ስለዚህ በገዛ እጃችን ዮሴፍ እንግዲህ የእግዚአብሔርን ቃል የጠበቀ እግዚአብሔር አሻገረው። ዛሬ እግዚአብሔርን ቃል ስትጠብቅ ሌባ ካልሆንክ፣ ተንኮለኛ ካልሆንክ፣ ተንኮል ካልሰራ፣ ሌባ ካልሆንክ፣ አጭበርባሪ ካልሆንክ፣ ነፍስ ካላጠፋ፣ ካልጎመጀ፣ ዘረኛ ካልሆንክ፣ ታማኝ ከሆንክ፣ ለእግዚአብሔር፣ ለትውልዱ፣ ለመንግስት ታማኝ ከሆንክ ወገኔ፣ ባልንጀራህን እንደ ራስህ አድርገህ የምትወድ ከሆነ ባልንጀራህ አገር ለቆ ሲሄድ ለመድፈርና ወይም ልትገናኝ መሞከር ሳይሆን እንደ ራስህ አድርገህ የምትወድ ከሆነ ዛሬ የሰማይ አምላክ ያንተን በር ይከፍታል። ሃሌሉያ፣ ክብር ይሁንለት። ስለዚህ ይህንን የምናደርግ ከሆነ፣ ይህንን የምናስብ ከሆነ እግዚአብሔር የከፈተው ይዘጋል። በስጋ እየተመራን ስለሆነ፣ በፈቃዳችን ውስጥ የሆነን እየተመራን ስለሆነ ወገኖች፣ ነገር ግን ዮሴፍ ያ ነገር አልፈልግም አለ። ዛሬ አልፈልግም በል። ያንቺ ነገር፣ ያንተ ነገር በእውነት የናዝሬቱ ኢየሱስ ዛሬ በእውነት ጣልቃ ገብቶ ድንቅ ነገር እንደሚያደርግ አትጠራጠሩ። የተዘጋውን የሚከፍት እሱ ብቻ ነው። የከፈተውን የሚዘጋ የለም። የዘጋውን የሚከፍት የለም። እሱ ነው ከፋች፣ እሱ ነው ከፋች። ማንም ሊከፍት አይችልም። ስለዚህ ለዮሴፍ የተሰጠውን ነፃነት ማንም የወሰደለት ሰው የለም። ዛሬ ነፃነት እግዚአብሔር የሰጠንን ነፃነት የወሰደው ስጋ ነው፣ የወረረው ስጋ ነው። በእውነት የስጋ አእምሮ፣ የስጋ ሕሊና እግዚአብሔር ይንቀል። በእውነት ሁለንተናችን መንፈስ ቅዱሱ ይቆጣጠር። መንፈስ ቅዱሱ ይቆጣጠር። ጥቂት የሆነው ደስታ፣ ጥቂት የሆነው የስጋዊ ደስታ ቅድስና ያስጥለናል። እንደ ዮሴፍ እምቢ ማለት የምንችልበት ጸጋ ለእያንዳንዳችን እግዚአብሔር አሳልፎ ይስጠን በእውነት። ስለዚህ ዛሬ ለእኔና ለእናንተ እግዚአብሔር አስደናቂው ነገር ያደርጋል፣ አትጠራጠር። ስለዚህ ሶምሶን እግዚአብሔር አምላክ የከፈተውን በር፣ እግዚአብሔር የሰጠውን ነፃነት አጣ። ዮሴፍ እግዚአብሔር የሰጠውን ነፃነት፣ እግዚአብሔር የሰጠውን በእውነት ደስታ እስከ መጨረሻ ድረስ ተካፋይ ሆነ። ሶምሶን ግን ወገኖች መልካም ነገር ጥቂት ጊዜ አየ፣ በምድር ላይ ቀረ። ታሪኩ ተበላሸ። የዮሴፍ ታሪክ ቀጠለ። ዝሙትን የወደደ ወደቀ፣ ዝሙትን ያልወደደ ከበረ፣ ይከብራል። ዛሬም ይከብራል። ዛሬም ተደብቀ ሁሉ ነገር ተሞልቶኛል ብለ፣ ተመቻችቷል ብለ ዝሙትን የምትሰራ ሚስት እያለ አንድ ቀን ትጠፋለህ። አንድ ቀን ትዋረዳለህ። አንድ ቀን ሴት ብትሆን ወንድ ብትሆን ዛሬ አሳስብሃለሁ። ማንም ማይዘጋውን በር በገዛ በመሆን ወገኖች እንደ ዮሴፍ ታጋሾች እንድንሆንና እንደ ዮሴፍ እግዚአብሔር ሃሌሉያ፣ ክብር ይሁንለት። ኔትወርክ ነው። ስለዚህ እንደ ዮሴፍ መልካም ነገር በሕይወታችን እግዚአብሔር ሲያዘጋጅልን ለዛ ነገር ብቁ መሆን አለብን። ስለዚህ እግዚአብሔር ቃል ለእኔና ለእናንተ ነው። እግዚአብሔር በሕይወታችን ላይ በኑራችን ላይ ጣልቃ እንዲገባ ምትፈልጊ ከሆነ፣ ምትፈልጊ ከሆነ ራስሽ ከአመፅ፣ ራስሽ ከመጎመጀት እናውጣ። አእምሮቻችን ህሊኖቻችን እንሰብስብ፣ እንሰብስብ። ከምድራዊው ጥቃቅን ነገር እንሰብስብ። ጥቃቅን ነገር ስንሰበስብ እግዚአብሔር መንፈስ ይመጣል። ሃሌሉያ! እግዚአብሔር ደጆቹን ይከፍታል። ድሮ የጠፉት ነገር፣ የሸሹት ነገር ወደኛ መምጣት ይጀምራሉ። በእግር እየተራመዱ ይመጣሉ። በፊት ለፊት ከኋላ የተደበቁት ነገር ሁሉ ይመጣሉ። ስለዚህ ከኛ የሚጠበቀው ምንድን ነው? እንደ ዮሴፍ ኃጢአትን አንስራ፣ አመፅን አንስራ፣ ሌባ አንሁን፣ ተንኮለኛ አንሁን፣ አመፀኛ አንሁን፣ ምንጎመጅ ሰዎች አንሁን። ባልንጀራችን እንደ ራሳችን እንውደድ። በሀብታችን አንመካ፣ በጥበባችን አንመካ፣ በእውቀታችን አንመካ። እግዚአብሔርን እንፍራ። እግዚአብሔርን በመፍራት ወገኖች በምድር ላይ እሱ እስከፈቀደ ድረስ ኖሬ ከዚች ምድር ላይ በመልካም ሁኔታ ብትሸኝ በሰማይ የተዘጋጀ ቤት አለ። ማንም እጅ ያልሰራ፣ ይህ ሁሉ አመፅን እምቢ፣ የስጋ ሐሳብን እምቢ ላሉት ሰዎች ያዘጋጀው እግዚአብሔር፣ ማንም እጅ ያልነካ፣ በሰው እጅ ያልሰራ፣ ነገር ግን በእግዚአብሔር እጅ የተሰራ ቤት በሰማይ አለን። ሰዎች እዚህ በድንበር ሲጋፉ፣ በድንበር ማታም የሚሰርቅ ያለ እኮ፣ ቀንም የሚሰርቅ ያለ እኮ፣ የሚገፋ አለ እኮ። እዚች ጋ የነበረችው ቁልቋል እዛች ጋ ያደርጋል፣ ያሸጋሽጋል። በኢየሱስ ክርስቶስ። ወይኔ፣ ወይኔ፣ ወይኔ! ማ ያያል? በጨለማ ማን ነው የሚያየው? እግዚአብሔር ያያል። በቀን የምንሰራው እሱ ያያል። ዛሬ አሳስባችኋለሁ። ዛሬ የተዘጋውን ነገር እንዲከፍት ትፈልጋላችሁ? ነገር ግን ከዚህ ከጠቀስኳችሁ ኃጢአት እንለይ። ስንለይ እግዚአብሔር የሸሸንን ሰላምን ይመልሳል። የሸሸንን ሰላም የሚመልሰው እግዚአብሔር እኛ ነፃ ሆነ አእምሮቻችን አሳምነን ዳግመኛ ወደ አመፅ፣ ዳግመኛ ወደ ክፋት አልገባም ብላችሁ ስታስቡና በትክክል ስራችሁ መስራት እንጀምራለን፣ በስህተት ይሄ ነገር መጥቶብኛል ብላችሁ ስትናዘዙ እግዚአብሔር አምላክ ወደ አሁኑ ክብሩ ትገለጣለች። ወደ አሁኑ ፈውሱ ትመጣለች። በእውነት ትመጣለች። በእውነት ትመጣለች። ሃሌሉያ! አምናለሁ አምላክን። የሚያመልከው አምላክ ድንቅ ነገር ያደርጋል። እስቲ ይህንን አድርጊ፣ ይህንን አድርግ፣ ለችግሪ አድርግ፣ ለመከራ አድርግ። ማልቀሱ ብቻ አይደለም፣ ከጀርባይ ምን አለ? ጠላት ምን እያሳሰበ ነው? ያልቆረጥከው ነገር ምንድን ነው? ወገኔ ዛሬ ቁረጥ፣ አእምሮሄ አሳምን፣ ለችግሬ አሳምን። በሽታ የምትታመን፣ እየተሰቃየ ያለ በበሽታ እንቅልፍ አጥተ ያለ፣ መድኃኒት ብቻ እየዋጥክ ያለ፣ የዶክተሮችን ሕግ ጠብቀ ዘውትር የምትውጥ ዛሬ የእግዚአብሔርን ቃል ስማ። እግዚአብሔር አምላክ ፈውስ እንዲያመጣ ትፈልጋለህ? አእምሮዬ መርምር፣ ህሊኖቻችን እንመርምር። ከዛ ለመላቀቅ ሰላም ይመጣል፣ እረፍት ይመጣል፣ ጤንነቶቻችን ይመለሳል። ሃሌሉያ! ወደ አሁኑ ይመለሳል። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ወገኖች እግዚአብሔር አምላክ ድንቅ ነገር ወደ አሁኑ እንደሚያደርግ አትጠራጠሩ። ስለዚህ እግዚአብሔር ዛሬ ለእኔና ለእናንተ የሚያመጣ ቃል ወገኖቼ ይሄ ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ትንቢተ ኢሳይያስ ላይ ሄደን ስናይ ትንቢተ ኢሳይያስ 43 ከቁጥር 19 ላይ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃም ምንጭን አፈልቃለሁ ይላል። ዛሬ ወገኖችም እነሆ አዲስ ነገርን አደርጋለሁ፣ እሱ አሁንሳ ይበቅላል አለ።
አሁን ስትወስኑ፣ አሁን ከአመፅ ለመውጣት ስትወስኑ፣ አሁን ከክፋት ለመውጣት ስትወስኑ የሸሸሽ ጤንነትሽ ይመለሳል። በእውነት ያጣሽ ስራ ታገኛለህ። ልጅ ያጣሽ ልጅ ታገኛለሽ። ስራ አጥተሽ የምትንከራተቺ፣ አገር ለአገር የምትዞሪ እዚሁ ስራ ታገኛለሽ። ዛሬ አሳስባችኋለሁ። ስለዚህ እነሆ አዲስ ነገር አደርጋለሁ። ከዛ ከክፋት ስንርቅ፣ ከአመፅ ስንርቅ፣ የተከፈተውን በር እግዚአብሔር ሲሰጠን የሸሹን ሁሉ ወደ እጃችን ላይ ይመጣሉ፣ እየሮጡ ይመጣሉ ወገኖችም። ስለዚህ ዛሬ አስተውለህ ንስሐ እንድትገባ አሳስብሃለሁ። የሰማነው ቃል እግዚአብሔር አምላክ ይባርክልን። በመቀጠል የምናደርገው ነገር ወገኖች፣ በእግዚአብሔር ፊት ጌታ ለማታውቁት የሚጸልይበት ጊዜ ነው። በጫትና በሲጃራ ለምትጎዱ፣ በሺሻ ውስጥ ያላችሁ፣ ዝሙት እየሰራችሁ፣ ገንዘብ ወዳችሁ፣ በዘረኝነት ውስጥ ያላችሁ፣ በክፋት ውስጥ ያላችሁ፣ የእግዚአብሔርን ሐሳብና ፈቃድ ተላልፋችሁ ያላችሁ ትውልድ ዛሬ ምንም ስለማይጠቅማችሁ መልካችሁ እስከሚቀይር ድረስ ጠላት ወደ ሞት ወደ መቃብር እየመራችሁ ስለሆነ፣ ስለዚህ መልካችሁ ራሱ ተበላሽቷል። ተመልከቱ በመስታወት ወገኖች ያንዳንዱ። ስለዚህ በሺሻ እየተጎዳ፣ በዝሙት እየተጎዳ፣ በጫት እየተጎዳ ያለ ወገኔ ዛሬ ሰላም ይመጣል ወደ ቤት፣ ሰላም ይመጣል ወደ አንቺ። ስለዚህ አእምሮቻችሁ፣ ህሊኖቻችሁ በዛ ህይወት ውስጥ ለምትመላለሱ ዛሬ ነግራችኋለሁ። እግዚአብሔር አምላክ ድንቅ ነገር በህይወታችሁ እንደሚያደርግ አልጠራጠር። ውሳኔ የአንቺ የአንተ ነው። ስለዚህ ዛሬ አሳስብሃለሁ። ስለዚህ ለእናንተ ነው የምጸልየው፣ ለእናንተ ጸልያለሁ። መጀመሪያ እጆቻችሁ ወደ ላይ አድርጉ። ጌታ ማታውቁን ጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ በኢየሱስ ክርስቶስ ስም ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት እጆቻቸው አንስቶ ለተቀበሉ ወገኖች ሲናዘዙ ኃጢአታቸው ይቅር እንድትል በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ የመጣልን ቃል ጸንተን ለኃጢአት እንዳንገዛ አንተ የተዘጋውን ነገር እንደምትከፍት አምነን እግዚአብሔር እንድንንቀሳቀስ ጸጋ እንድታበዛልን፣ አቅም እንድትሆነን፣ ጉልበት እንድትሆነን፣ በሰማነው ቃል እግዚአብሔር መኖር እንድንችል ጸጋ አብዛልን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ ጸልያለሁ። እጆቻቸው ወደ ላይ አድርጎ ልጅን እንደ ግል አዳኝ አድርጎ ሲቀበሉ በኢየሱስ ክርስቶስ ስም ክብርህን እንድታሳያቸው ጸልየናል። የጠፋ ነፃነት እግዚአብሔር እንዲመለስ በኢየሱስ ስም ጸልየናል። አሜን። አሁን እኔ የምለው ታደርጋላችሁ። እጆቻችሁ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍ። ከእንግዲህ ቀሪ ዘመኔ በቤት ይለቅ። እግዚአብሔር ሆይ እንደ ቃል እንደ ፍቃድ እየሆንኩ የድሮ ፍቅሬን መልሰ፣ ድሮ የጠፋብኝ ራእይ ህልም መልሰ እንዲያገለግልህ ምረጠኝ ጌታው። እንደገና ስለሰማኸኝ አመሰግንሃለሁ። በኢየሱስ ስትል ስማኝ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ቀጥታ ይህንን የምታደርጉ ንስሐ የገባችሁ ቀጥታ ሐሳቡን ነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡና በሕይወት መዝገብ ላይ ስማችን ጻፍ ያላችሁት እዚች ሰዓት እግዚአብሔር ሰምቶታል። ሃሌሉያ! ስማችሁ ጽፏል። ሰላም ይመጣል። የሸሸው ነገር ሁሉ ሰላማችሁ ይመለሳል፣ መልካችሁ ይመለሳል። ሰላም ለእናንተ ይሁን። በመቀጠል እንጸልያለን። በዚህ ሰዓት በህመም ውስጥ ያላችሁ ውሃ እንድትይዙ ጋብዛችኋለሁ። ሃይላንድ ከጠፋ ወገኖች ሃይላንድ ፍለጋ መሄድ የለባችሁም። ቀጥታ ማድረግ ያለባችሁ በብርጭቆም ቢሆን ውሃ የሚባለው በጆክም ቢሆን በቃ ውሃ የሚይዘው መያዝ የሚችለውን ነገር በማንኛውም ላይ ብታደርጉ ወገኖቼ ውሃ ብቻ ያዙ። ለመጠጣት የሚመቸው ሁኔታ ላይ አድርጋችሁ ያዙ እንጂ ምንም ዕቃ መለዋወጡ ምን ምን ማለቱ ችግር የለም። ነገር ግን ዛሬ አሳስብሃለሁ፣ ይህንን ከጸሎት በኋላ ይህንን ውሃ በእጆቻችሁ ትይዛላችሁ። ከጸሎት በኋላ ትጠጣላችሁ። አስደናቂው ነገር ይሆናል በሕይወታችሁ አምናለሁ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሆንለት። ስለዚህ አሳስባችኋለሁ፣ ውሃ ይዛችኋል። ውሃውን የያዛችሁ እስከምትጠጡ ድረስ ውሃውን ይዛችኋል፣ ጠጡ። እስከዛ ድረስ በአንድ ዝማሬ ጌታ እናመልካለን። ትንሽ ደቂቃ፣ አንድ ሁለት ደቂቃ ኃይል ውሃችሁን አንዱ ሊያዘጋጅ ይችላል፣ አንዱ አዘጋጅም። ስለዚህ ጠጡ። ጠጥታችሁ ይህንን ዝማሬ እየሰማን እንጠብቃለን። ከዛ እንጸልያለን።
ሃሌሉያ። ውሃ በእጆቻችን ይዘን የመጣን እንጠጣለን። ጠጡ። እግዚአብሔር አስደናቂው ነገር እንደሚያደርግ አትጠራጠር። ሃሌሉያ።
ታሪክ እንደተለወጠ፣ የትናንቱ እንደተረሳ አውቃለሁ። ተስፋ እግዚአብሔር እንደሰጠኝ ብዙ ካሳ። ማን እንደነበር አትርሳ። ጌታ ባከብረው ግድ የለኝም ስለ ክብር፣ የዳዊት አምላክ ነው። ማን እንደነበር አትርሳ። ጌታ ባከብረው ግድ የለኝም ስለ ክብር፣ የዳዊት አምላክ ነው።
ክብር ይሁንለት። በኩላሊት በሽታ፣ በጨጓራ በሽታ፣ በእውነት የምትታመሙ፣ በራስ ምታት፣ በማንኛውም በሽታ የምትታመሙ ውሃ ጠጡ።
ይበቃል ታበሉ።
ቶሎ ጠጡ። ሃሌሉያ። የእግዚአብሔር ክብር፣ የእግዚአብሔር ክብር በዚህ ሰዓት ትገለጣለች። ፈውሱ የሸሸባችሁ ይመጣል። ኦ ሃሌሉያ።
ይበቃል ታበሉኝ ልጨምር ግድ የለም እሱን ከማመስገን እኔ ዝም።
ሃሌሉያ።
ፍቅሩ ውስጥ ገብቶ እየጎተጎተኝ ካለኝ።
ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። አሁን ውሃ የጠጣችሁ ሁሉ የሚያማችሁ ቦታ እንድትይዙ በዚህ ሰዓት እንጸልያለን። በእግዚአብሔር ፊት እንጸልያለን። የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። ማየት እንግዲህ ማየት ወገኖች ምንም ለእናንተ አይጠቅምም። ማየት ምንም ስለማይጠቅማችሁ ዛሬ እግዚአብሔር ዓይኖች በሁሉም ስፍራ ናቸው ይላል ቃሉ። ስለዚህ ወንድም ምንም አይጠቅምህም። ማየት ምንም አይጠቅምህም። እንደገና አሁን እንጸልይ ተብሎ ስጸለ ወንድም ጨፍንና ትጸልያለህ። ከዛ በኋላ ከፍተህ ማየት ትችላለህ። እያየ መጸለይ እችላለሁ። በቃ ችግር የለውም። ፕሮግራሙን ማየት ትችላለህ። ግን ይሄ ፕሮግራም እግዚአብሔር በዚህ አልፎ ለእኔ ይናገረኛል የሚል ሰው፣ ለማጸለይ የተዘጋጀ ሰው፣ ውሃውን የጠጣ ሰው አይኑን መክፈት የለበትም። አይኑን ጨፍኖ ከእኔ ጋር መጸለይ አለበት። ስለዚህ እግዚአብሔር አስደናቂው ነገር ያደርጋል አምናለሁ። የእግዚአብሔር አይኖች በሁሉም ስፍራ ናቸው ይላል። ስለዚህ ዛሬ አሳስባችኋለሁ። ይህንን ቪዲዮ ስታዩ አጠቃላይ አይኖቻችሁ ጨፍናችሁ እየጨፈናችሁ ስሙ አይደለም። ነገር ግን እች ደቂቃ እች ሰዓት ነገር ግን ለማጸለይ የተዘጋጀ፣ በስኳር በሽታ የምትታመም፣ በኩላሊት በሽታ የምትሰቃይ፣ በጨጓራ በሽታ የምትታመም፣ አስፈሩ በሽታ ጎሮሮህን ይዞ መንቀሳቀስ ያቃተ ኮቪድ የሚባል በሽታ፣ ዛሬ ማንኛውም በሽታ ብያለሁ። ይህንን ውሃ ስትጠጡ፣ አሁን ጠጥታችኋል አይደል? ስትጠጡ የእግዚአብሔር ክብር ወደ እናንተ ይመጣል። እግዚአብሔር ፈውሱን ወደ እናንተ ያመጣል። መጀመሪያ ነግሬያለሁ። ስለመተላለፋችሁ ትንሽ ንስሐ ግቡ። በአእምሮቻችሁ ውስጥ በሕሊኖቻችሁ ውስጥ ዳግመኛ ወደ አመፅ ላትገቡ፣ ዳግመኛ ወደ ስንፍና ውስጥ ላትገቡ እግዚአብሔርን እንድታገለግሉ እስካላችሁ ድረስ ቃል ግቡ ብያለሁ። ይሄ ትውልድ በእጆቻችሁ ውሃ ይዛችሁ የጠጣችሁ በዚህ ሰዓት እኔ ስጸልይ እግዚአብሔር አስደናቂው ነገር ያደርጋል። ከዛ በኋላ እግዚአብሔር አምላክ ስራው እንዲሰራ ወገኖች አይኖቻችሁ ጨፍኑ። ከዛ በኋላ ካጸለያችሁ በኋላ ወገኖች አይኖቻችሁ ከፍታችሁ ቪዲዮን ማየት ትችላላችሁ። ስለዚህ አሁን ግን የምታጸልዩ የሚያጸልይ ሰው ማየት የተከለከለ፣ ቀጥታ እግዚአብሔር አጠገቡ ላይ መንፈስ ቅዱስ እንዳለ ተረድቶ ለሚጸልየው እግዚአብሔር ይሰማል። እሱም እዚህ የሚጸልየው እየሰማ እውነተኛውን ጥያቄ ወደ እናንተ እንዲመጣ ከፈለጋችሁ፣ ዘመናት እያስቆጠረ ወራት እያስቆጠረ ጥያቄዎቻችሁ እንዲመለስ ከፈለጋችሁ እች ደቂቃ የምጸልይባት ደቂቃ ብቻ ለችግሮቻችሁ ከእኔ ጋር ሆናችሁ ትጸልያላችሁ። ከዛ በኋላ ማንኛውም ሰዓት አይኖቻችሁ ከፍታችሁ ቪዲዮ መከታተልና ማየት ትችላላችሁ። ችግር የለም። ስለዚህ ቀጥታ እንጸልያለን። ወደ ጸሎት ነው የምንሄደው። ውሃ ጠጥታችኋል። ጌታ ይባርካችሁ። የጠጣችሁ ያልጠጣችሁ በእውነት ጊዜ አለ አይደለ? ምን ችግር ያለው? ከመጀመሪያው ጀምሮ ያልኩትን ነገር ሰምታችሁ ተዘጋጅታችሁ ልታደርጉ ትችላላችሁ። ስለዚህ ቀጥታ እንጸልይ። ወደ ጸሎት ነው የምንሄደው። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ብቻ ይሁንለት። እንጸልይ። አሁን በዚህ ሰዓት እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የእኛ አምላክ፣ በዚህ ሰዓት ይህንን ቪዲዮ ለሚከተሉ የወንድ ልጆች የሴት ልጆች አምላክ ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት እግዚአብሔር አምላክና አባት ሆይ እጸልያለሁ። ውሃውን በእምነት ለጠጡ ከዚች ሰዓት ጀምሮ ዓመታት ያስቆጠረ ወራት ያስቆጠረ ችግሮቻቸው እንድትጎበኝ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በስኳር በሽታ የሚታመሙ እግዚአብሔር ሆይ ከዚች ደቂቃ ጀምሮ ይህንን ውሃ ሲጠጡ እግዚአብሔር ሆይ እንድትፈውሳቸው በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስም ኩላሊት በሽታ፣ ጨጓራ በሽታ፣ ማንኛውም በሽታ እግዚአብሔር እያሰቃያቸው ያለው በሽታ ከነሱ ለቆ እንዲሄድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እጆቻቸው የሚያማቸው ቦታ ይዞ ያሉ ውሃ ጠጥቶ ያሉትን ወገኖች ስለጎበኘ በኢየሱስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ እንጸልያለን። ይህ ውሃ የጠጡት እግዚአብሔር ማኅፀኖቻቸው ለደረቀባቸው፣ ልጅ ለሌላቸው፣ የጨነገፈ ለሚያስቸግራቸው ከዚች ደቂቃ ጀምሮ ክብርህን እንድታሳይ በኢየሱስ ስም ጸልየናል። ከዚህ ሰዓት ጀምሮ እግዚአብሔር አባትና አምላክ ሆይ እጸልያለሁ። ማንኛውም ጥያቄ ውስጥ ያሉ ሴት ልጆች፣ ወንድ ልጆች እንዲጎበኙ በኢየሱስ ስም ጸልየናል። በዚህ ሰዓት ስራ አጥቶ የሚንከራተቱ ይህንን ውሃ ሲጠጡ እግዚአብሔር አእምሮቻቸው በዚህ ውሃ እንድታድስ በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ይህንን ነገር እግዚአብሔር አባትና አምላክ ሆይ ለሚከታተሉ ያንተ ጸጋ እንድታበዛላቸው ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ነው በፊት ጸልያለሁ። ስራ አጥቶ ለሚንከራተቱት እግዚአብሔር ሆይ የተዘጋውን የምትከፍት አንተ ነህ። ማንም ቢዘጋ አንተ ትከፍታለህና በኢየሱስ ክርስቶስ ስም አንተ እንድትከፍት ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ቀን ሌሊት ለሚያነቡ እግዚአብሔር እንድታስባቸው ለችግሮቻቸው በኢየሱስ ስም ጸልየናል። በዚህ ሰዓት ችግር ውስጥ ኖሮ እግዚአብሔር በድንበር ላይ ሆኖ በጦርነት ውስጥ ሆኖ ለሚጎዱ ወደ አንተ ለሚጮሁ እንድታስባቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር በጦርነት ውስጥ ኖሮ ቀን ሌሊት ለሚጸልዩ ወገኖች እንድታስባቸው፣ ሴት ልጆች ወንድ ልጆች እንድትጎበኛቸው፣ ከልጆቻችን ጋር አንተ ያገናኘን ብሎ በአሳብ ውስጥ ላሉ ወታደሮች እንድታስባቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር በጦርነት ውስጥ ያለችው አገር አንተ በቃ እንድትል እርቅ እንድታመጣ በኢየሱስ ክርስቶስም ጸልየናል። ትግራይን ሕዝብ በኢየሱስ ክርስቶስም ወደ መረጋጋት እንድታመጣ፣ ኢትዮጵያን ሕዝብ ወደ መረጋጋት እንድታመጣ፣ ከፌዴራል ጋር ያለውን ችግር ትግራይ ጋር ያለውን ጣልቃ አንተ እንድትገባ ሰላምን እንድታወርድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ አእምሮቻችን ሊያውኩ የተዘጋጁ በኢየሱስ ክርስቶስ ስም ሐሳባቸው እንዲፈርስ ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ ሆይ እጸልያለሁ። በፊት ትምህርት መማር እየፈለጉ እርዳኝ አግዘን ለሚሉ ሁሉ በኢየሱስ ክርስቶስም እንድትረዳቸው ጸልየናል። በጌታ በኢየሱስ ክርስቶስም በዚህ ሰዓት በዚህ ደቂቃ ተጋብቶ ያሉት ባለትዳሮች እንዲጎበኙ ጸልየናል። ሰላም አጥቶ እግዚአብሔር ጠላት ቤቶቻቸው በትኖ ንብረቶቻቸው በትኖ ወደ ፍርድ ቤት እያንከራተተ ያላቸውን እግዚአብሔር ጣልቃ አንተ ገብተህ እግዚአብሔር ሰላምን እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት እግዚአብሔር ለማግባት ፈልጎ እግዚአብሔር ትዳር ሳይመሰርቱ በፊት ለሚያነቡ እንድታስባቸው በኢየሱስ ስም ጸልየናል። አንተ ያልከው በሕይወታቸው እንዲሆን፣ እነሱ ያሉት እንዳይሆን፣ አንተ ያልከው አንተ የመረጥከው ለእሷ ለእሱ እንዲሆን በኢየሱስ ስም ጸልየናል። ስለሰማን ክብር ላንተ ይሁን። ሁሉ ስለምታደርግ ውዳሴ ስግደት ላንተ ይሁን። ስላገዝከን እናመሰግናለን። እጆቻቸው ጭነው የሚያማቸው ቦታ ለያዙ ይህንን ውሃ ለጠጡ ክብርህን ስለምታሳይ እናመሰግናለን። መንቀሳቀስ ያልቻሉ ስለሚንቀሳቀሱ ክብር ላንተ ይሁን። መራመድ ላቃታቸው ያንተ ፈውስ ስለሚመጣ ክብር ላንተ ይሁን። ስለሰማህን እናመሰግናለን። በኢየሱስ ክርስቶስ ስም ስትል ስማን። አሜን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። በሰላም ቆዩ፣ በሰላም ቆዩ ቅዱሳን።